ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? የቡና coffee and health benefit፣ ቡናና የጤናችን ላይ የሚያስከትለውን ማወቅ ያለብን ጥቅሙንና ጉዳቱንም ማወቅ ያለብን ነግራችኋለሁ። በዛም ስለ ካፌን ቡና ውስጥ የሚገኘው ኬሚካል ማወቅ ያለባችሁ ነግራችኋለሁ። Coffee health benefit አለው፣ ጥቅም አለው፣ ጉዳትም አለው። እንደዛውም ይሄ ማንኛውም ሰው ኢትዮጵያዊ ስለ ቡና የማያውቀው ሰው የለም። ስለዚህ ካፌን ተፈጥሯዊ ኬሚካል፣ stimulant chemical፣ አነቃቂ የሆነ ኬሚካል ነው coffee ውስጥ የሚገኝ። እንዲሁም ይሄ በ naturally በተፈጥሯዊ የሚገኝ ካፌን ቡና ውስጥ ይገኛል። እንዲሁም ደግሞ artificially ም synthetically ለመጠቀም ይዘጋጃል። ይሄ ካፌን የተፈጥሮ ካፌን ብዙ ጊዜ የሚገኘው በቡና ፍሬ ውስጥ coffee bean፣ በተጨማሪ የሻይ ቅጠል ውስጥ ለሻይ ስንጠቀም ቅጠሉን ስንጠቀም ካፌን ውስጡ የያዘው ኬሚካል አለው ይሄ ካፌን። እንዲሁም ደግሞ በ cocoa bean የሚባለው ቾኮሌት ውስጥ የሚጨመሩት ኬሚካሎች ውስጥ ከዚህ ከ cocoa bean የሚሰሩት ናቸው። ይሄም ካፌን አላቸው። እንዲሁም ደግሞ አንዳንድ ላይ ኬሚካሎች ለስላሳ መጠጦች ውስጥ የሚጨመሩ ኬሚካሎች አሉ። እንዲሁም ቅጠል ሻይ በ natural የሚገኙት ነገሮች ውስጥ ካፌን ይኖራል። ቡና ብቻ ውስጥ አይደለም። የካፌን ለማዘጋጀት በተለያዩ በምግብ መልክ ልክ እንደ ቾኮሌት፣ በመጠጥ እንደ ለስላሳ መጠጦች እንዲሁም ደግሞ በታብሌት መልክም ሊዘጋጅ ይችላል። አንዳንዴ ሕክምናም እንደ መድኃኒት የሚዘጋጅበት ለአንዳንድ ነገሮች የሚጠቀማለ እሱ ነግራቸዋለሁ። ብዙ ጊዜ 85% የሚሆኑ አዋቂዎች በ24 ሰዓት ውስጥ በቀን ወደ 130 ሚሊግራም ማለትም ወደ 360 ml ይጨርሳሉ ተብሎ ይታሰባል። ይህን ካፌን በቡናም ሊሆን ይችላል፣ በሌላ መጠጦች ሊሆን ይችላል። በአጠቃላይ ካፌን ያለው ነገር አዋቂዎች ወደ 85% የሚሆን አዋቂዎች ይሄን ያህል ወደ 35 ሚሊግራም ሊጨርሱ ይችላሉ። በጣም የተለመደው አዋቂዎች ካፌን የሚያገኙት፣ የሚጠጡት፣ consume የሚያደርጉት ከቡና ነው አብዛኛው። እነዚህ ታዳጊዎች ደግሞ ከለስላሳ መጠጦች ካፌን ሊጠጡ ይችላሉ፣ ደግሞ በ24 ሰዓት ውስጥ ሊያገኙ ይችላሉ። አንድ ሰው ካፌን ከቡናም ከተለያዩ ነገሮችም ሲጠጣ ሰውነቱ እንዴት absorb ያደርጋል፣ እንዴት ይዋሃዳል ወደ ሰውነታቸው በጣም ጠቃሚ ነው። ካፌን ከተለመደው ከጠጣም በኋላ በ45 ደቂቃ ውስጥ absorb ይደረጋል፣ ወደ ደማችን ይዋሃዳል፣ ወደ ደም ስር ይገባል። በዛ ጊዜ action time ኡ ሰውነታችን ደም ውስጥ የሚቆየው ለተለያዩ ሰዎች ቢለያይም በአማካይ 2 ሰዓት ከግማሽ እስከ 4 ሰዓት ከግማሽ ሊቆይ ይችላል። አንድ ሰው ቡና ከጠጣ በኋላ ሰውነቱ ደም ውስጥ action time ኡ የሚሰራው ወይ ደግሞ effect ኡ 2 ሰዓት ከግማሽ እስከ 4 ሰዓት ለግማሽ ሊቆይ ይችላል። አንዳንድ ነገሮች ለምሳሌ እንደ እርግዝና እና አንዳንድ መድኃኒቶች ለእርግዝና መከላከያ oral contraceptive የሚባሉ በአፍ የሚወሰዱ እርግዝና መከላከያዎች የሚወስዱ ሰዎች እንዲሁም ደግሞ ነፍሰ ጡር የሆነች እናት፣ አንዳንድ ለ psychotic ለጭንቀት የሚወሰዱ መድኃኒቶች የሚወስዱ ሰዎች ቡና ሲጠጡ የ action time ኡ effect ኡ ደም ውስጥ እንዲቆይ ያደርጋል። Clearance time ኡን ያረዝማል ማለት ነው። የካፌን ጥቅሞች ብዙ ጊዜ በ moderate dose፣ dose ኡ መጠኑ በመካከለኛ የሚወስዱት ካፌን moderate dose የሚባለው 40 እስከ 200 ሚሊግራም በ ml በቀላሉ መቀየር ይቻላል። ብዙ ጊዜ በእኛ standard coffee cup የሚባል አለ። Standard coffee cup picture ኡ ላይ እንደሚታዩት 250 ml መያዝ የሚችል coffee cup ነው። በእኛ ሀገር Arabian coffee cup 80 ml ይይዛል። Ethiopian coffee cup ደግሞ 65 ml ይይዛል። ስለዚህ standard coffee cup ኡ ብዙ ጊዜ እስከ 8 oz ማለትም እስከ 240 ml ወደ 245 ሚሊግራም ሊይዝ ይችላል አንድ ሰው በ standard coffee cup ሲጠጣ። ስለዚህ moderate dose የሚባለው 40 እስከ 200 ወይ ደግሞ 2 እስከ 5 coffee cup የሚወስድ ሰው ይሄ effect ኡ በአንጎል ውስጥ በመስራት ድካምን የመቀነስ ባህሪ፣ ንቃትን የመጨመር ባህሪ፣ አንዳንድ ደግሞ response time የአጸፋ መልስ ሰዎች እንዳይፈዙ ያደርጋል። ስለዚህ effect ኡ በ moderate dose እንደዚህ አይነት ነገር effect አለው። ከምግብ በዚሁም በተመሳሳይ የ moderate dose ወይ ደግሞ በመጠን የሚወስዱት ቡና የሚወስዱ ከሆነ የምግብ appetite ን ይቀንሳል። በዛ ጊዜ ክብደትን በመጠኑ ይቀንሳል ማለት ነው፣ appetite ስለሚቀንሰው። እንዲሁም ደግሞ ብዙ ጥናቶች እንደሚያሳዩ በመጠን የሚወስዱት ካፌን ወይ ደግሞ coffee ውስጥ የሚገኘው የአንዳንድ ሰዎች የድብርትና ጥናቶች እንደሚያሳዩ የድብርትና ራስን ማጥፋት የሚያስቡት ሰዎች የመጋለጥ እድላቸውን ይቀንሳል ብሎ ጥናቶች ያሳያሉ። አንዳንዴ ደግሞ ካፌን እንደ medicine እንደ ሕክምና የምንጠቀመው medical use of caffeine አለ። ብዙ ጊዜ ካፌን ልክ ቡና ውስጥ እንደሚገኘው እንደ ታብሌት የምንጠቀማቸው አለ። ለምሳሌ ካፌን ያለ ጊዜ የሚወለዱ ህጻናቶች ሳምባቸው ብዙ ገና mature ስላልሆነ አንዳንዴ የሳምባ አተነፋፈስ ላይ ችግር ይኖራቸዋል።
ለጊዜያዊ የሆን ማተነፋፈስ የሚያቆሙ አለ። ይሄ apnea ይባላል። ስለዚህ apnea prematurity ለማከም የምንጠቀመው ካፌን ይባላል መድኃኒቱ። ለዛ ልንጠቀም እንችላለን። እንዲሁም ደግሞ በተለምዶ ለህመም ማስታገሻ የሚታዘዙት መድኃኒቶች እንደ acetaminophen ውስጥ የተጨመሩ ካፌኖች አሉ። ካፌን ውስጥ acetaminophen ውስጥ ካፌን ተጨምሯል። እነዚህ የተለመዱ ናቸው። ለሚግሬንም የሚጠቀሙት መድኃኒቶች የተጨመሩ ነገሮች አሉ። የተለመዱ የካፌን negative effect ኦች፣ side effect ኦች በተለይ ከዚህ በፊት ብዙ የማይወስዱ ሰዎች ላይ ወይ ደግሞ ወስዶም የማያውቁ ሰዎች እንደ ድንገት ሲወስዱ ለጊዜያዊ temporary ግፊታቸውን ይጨምራል። ካፌን በተለይ በመጠኑ ከፍ ባለ መጠን ሲወስዱ ጭንቀት ውስጥ የሚያስገባቸው አለ። Dose ኡም ሲበዛ ይጨንቃቸዋል። እንቅልፍ ከሰዓት የሚወስዱ ከሆነ ይረብሻቸዋል። በመደበኛ የሚጠቀሙት ሰዎች ደግሞ regularly ካፌን እየወሰዱ እንደ ድንገት ሳይጠጡ ሲቀሩ withdrawal effect፣ የሱስ effect ምልክቶች፣ ራስ ምታት፣ ድካም፣ መጨነቅ እና መረበሽ ሊሰማቸው። ይሄ ብዙ ጊዜ withdrawal effect ኡ ቡና ያልጠጡ ሰዎች ብዙ ጊዜ ብትጠይቋቸው ለምን እንደማይጠጡ ሳቆም ራሴን ያመኛል፣ ያልጠጣሁ ቀን ራሴን ያመኛል ነው የሚሉት። በጣም የተለመደ ነው። ይሄ 1 እስከ 2 ቀን ይቆያል ብዙ ጊዜ። ይሄ regularly የሚወስዱ ሰዎች ናቸው። በጣም ከፍተኛ dose የሚባለው 1200 ሚሊ ግራም የሚጨርሱ ሰዎች ናቸው። ብዙ ጊዜ ይሄ የሚሆነው በቡና ላይሆን ይችላል። በታብሌት መልክ ወይ በክሬም መልክ የሚዘጋጁት ካፌን ከጠጡ ነው። ይሄ እንዲሁም ደግሞ በዱቄት መልክ የሚወስዱ ሰዎች 1200 በላይ የሚወስዱ ሰዎች አሉ። ቡና ውስጥ ካፌ በእኛ Arabian coffee cup አንድ ሰው ያለው ጥቅም ብዙ ጥናቶች እንደሚያሳየው በቀን 2 እስከ 5 standard coffee cup የሚወስዱ ሰዎች፣ ልጆች ሳይሆን አዋቂዎች፣ የካፌን የሌለውና ያለው ቡና የሚወስዱ ሰዎች ለተለያዩ ጤና ጥቅም እንዳለው ብዙ ጥናቶች ያመላክታሉ። ከፈለጋችሁ ጥናቶቹን link እልክላችኋለሁ። አንዳንድ አይነት 2 ስኳር መቀነስ ባህሪ ኪሎ ስለሚቀንስ እንዲሁም አንዳንድ ካንሰር ተጋላጭነት እንደ ጉበት ካንሰር፣ እንደ የሐሞት ካንሰር እንዲሁም ደግሞ endometrial cancer የሚባለው የመቀነስ እድል አለ ብሎ ስታንዳርድ የሆኑ ጥናቶች ላይ የወጡት publish የሆኑ ጥናቶች ላይ ያሳያሉ። ካፌን ያለበት ቡና መጠቀም የፓርኪንሰን እድልንም ይቀንሳል ብሎ ብዙ ጥናቶች። ጉዳቶች አሉ። ጉዳቶቹ እንቅልፍ መረበሽ፣ ከመጠን dose በላይ የሚወስዱት የግፊት ችግር፣ even አንዳንድ ሌሎች ደግሞ ቡና ውስጥ ያሉት ኮሌስትሮል የሚጨምሩ አሉ ከካፌን ውጪ።